መጨረሻ ላይ እኮ ደፍሯታል። ልብሱ ቂጡ ይታያል። እሷ ቀሚስ ነው ያደረገችው። እንትን ሱሪዋ ላይ ረጭቶባታል። Guys፣ ቁምጧ ላይ ነዩ ነጭ ነው።
አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው፣ አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሄድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር።
ማለት ገንዘብ ታመጫለሽ ነው?
አዎ፣ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው፣ ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው
እናውራ ቦትም አለ ማሙሼ።
አረ ቦታም አይደለም፣ የፈለጋችሁትን በዛ እናውራ ካላችሁ ችግር የለውም። ምንድን ነው ነገሩን ለማቅለል በዛ ማውራት ይችላል። እንደ ወንድም ወንዶች።
አንተ በቃ ውጣ በቃ ከዚህ ውስጥ። ለምን ላይ በጣም 3 ቀን 4 ቀን እኮ ቆየህበት ገብቶሃል። ላይ በውስጥ ይወራና የሆነ ነገር like እንውጣ በቃ ከዚህ ውስጥ። እንዴ ጨዋታ ናፍቀኝ እኮ እዚህ ቤት።
እሱ ነው የምለው። በቃ እሱ ይምጣ፣ ሁላችንም እናውራ በውስጥ። ወይም seriously ዘኪሻ trust ማድረጋችሁ ማምናችሁ ጓደኞቼ ምን ነው እና በውስጥ አንተ ሚኪ እናንተ ጃል በውስጥ ነውና እናውራ፣ እሱን እናውራው፣ እናስገባው፣ እውነታውን ትረዳላችሁ። ከዛ በኋላ እዚህ ጋር መጥተው ሲበጠርቁ እናንተ ራሶቹ እኔ ዝም እላለሁ፣ ሌሎቹ መበጠረቅ ይችላሉ። መጥተው anytime የደፋሪ ተባባሪ ነው እንድባልም አልፈልግም ስለ ገባ እሱ እንትን ማለት ሳይሆን እኔ ስሜን ለማጥራት ለስሜ ስሜን ለማስጠበቅ የሚሄድ ሰው ሳልሆን falsely accuse የሚደረገውን ሰውንም አልወድም። ተደርጌ ስለማቅ ማለት ነው። Falsely accuse ተደርጌ ስለማቅ ማለት ነው። እንደዛ ይሄ ያግባባናል ሁላችንን። ገባ? ማናችሁም እዚህ ጋር አሁን falsely accuse ብትደረጉ ማንም ላይረዳችሁ ይችላል። እውነታውን ራሳችሁ ነው የምታውቁት። ማንም አይረዳችሁም። ወንድማችሁ እንኳን ከጎናችሁ የማይቆምበት ሰዓት አለ አንዳንዴ ማለት ነው። አጣብቂኝ፣ የህይወት አጣብቂኝ ስትገቡ። ስለዚህ እንደዚህ አይነት ነገር appreciate አይደረግም። ገባ? አንድ ሰው falsely accuse ተደርጎ ደፋሪ ነው ከተባለ አዎ ደፋሪ ነው ይቀጥቀጥ ይወገር ምናምን ብለው የሚሄዱ ማህበረሰብ ናቸው ያሉት። እውነታውን ከማጣራት ይልቅ ይደፈር ምንድን ነው ይቀጥቀጥ ይሰቀል የሚሉ ናቸው ያሉት። ጌታ ኢየሱስ ክርስቶስ ሲሰቀል ማንም ከጎኑ የቆመ ሰው አለ? As a biblically ስናየው በታሪክ ታሪክ ነው አይደል? እሱም ሰው ማመናፈስ አይደለም። ከጎኑ የቆመ ማን ነው?
በርባን።
አንድ እንኳን በርባን ራሱ እኮ በርባን እኮ እጁን ታጥቦ እንኮ ነው አሳልፎ የሰጠው። ገባ? በርባን ራሱ እኮ I swear ይሉኝታ ይዞት እኮ እጁን ታጥቦ ነው አሳልፎ በቃ እሺ ሂዱ go ahead አለ። ገባ? ምክንያቱም በሰዓቱ ስርዓቱን እና ማንነቱን መጠበቅ ስላለበት እጁን ታጥቦ ነው አሳልፎ የሰጠው። ግን ከጎኑ የቆመ ሰው የለም። አየህ፣ እንደዚህ አይነት ሰው ክርስቶስን እንደዚህ ካደረጉት ማንም እኛ እንደኛ አይነት ተራ ሰው accuse ስንደረግ አስበዋል። ከጎን የሚቆም ሰው አለ ማለት ከእንቁ በላይ ያለ፣ ከእንቁ በላይ ከ diamond የሚባል ከዛ በላይ የሆነ ሰው ነው። ማንም አይቆምም በዚህ ዘመን። ገባ? ለክርስቶስም ከሰው ለእኛ ማን ነው ከጎን የቆመ ሰው? እኔ ለሱ አንገቴን እሰጣለሁ። Even እንኳን ራሴን ራሱ አርጄ ነው ለሱ ራሱ መስዋዕት መሆኑ ስለ እሱ ሰው ስል ማለት ነው። እና እንደዚህ እንትን አታቀሉት ነገሩን። አንዳንዴ ሰው accuse ሲደረግ በተለይ በጣም በጣም የሚያመው ነገር ምንድን ነው? Falsely accuse የሚደረጉ ሰዎች psychological ም ሆነ mentally በጣም ነው abuse፣ life ኣቸው abnormal ነው የሚሆነው። Falsely accuse የተደረጉ ሰዎች ከዛ በኋላ የሚኖሩት ሰው life ትክክልም ነው ለማለት አያስችልም። እያንዳንዱን በእንትን ነው የሚያዩት፣ በካሜራ like በራሳቸው እንትን ነው የሚያዩት፣ ይጠራጠራሉ። ማንንም አያምነው። Falsely accuse አትደረጉ። Falsely accuse ተደርጋችሁ ፍርድ ቤት ቀርባችሁ ተፈርዶባችሁም ሊሆን ይችላል። ቅጣትም ተቀጥታችሁ ታስራችሁም ሊሆን ይችላል። ከዛ በኋላ ያላችሁ አመለካከት እንደ ድሮ አይደለም። ገባ? Falsely accuse፣ ገባ? Falsely accuse ልክ ማለት በቃ ያላረከውን ነገር አደረግ ተብለህ ተፈረደብክ። በቃ ገባ። ከዛ በኋላ ሰውን አታምንም። ሰውን አይደለም ነፋስንም አታምንም፣ ራስንም ራሱ አታምንም። እንደዛ ብላችሁ አስቡ። በምንድን ነው አንዳንድ ድንጋይ ረስ ምንሆን? Seriously ማንም ሰው መጥቶ ዘኪ እንደዚህ ያደረገ ዘኪ ደፋሪ ነው ቢባል no, seriously እንደዛ ብላችሁ አስቡ። ሄደን እንደዚህ ደፋሪ ነች ቢባል ይሄው ትልቅ እንትን ነው accusation። ይሄው ትልቅ እንትን ነው accusation። የሴትም ባለጌ አለ፣ ቦታ አይለየውም። የወንድም ባለጌ አለ፣ የሴትም ባለጌ አለ። ጾታ የለውም ለክፋት። ወንድ ባለጌ አለ፣ ሴት ባለጌ አለ። እንደዛ ብላችሁ አስቡ። ሌላውን ነገር እንተወውና እንደ ጓደኛ ማለት ነው። ገባችሁ? አዎ ሀፒ ጓደኛ ነው። አዎ ጓደኛ ነው። ቲክቶክ ላይ ሳይከፈት ቲክቶክ ሳይከፈት ጀምሮ ጓደኛ ነው፣ አውቀዋለሁ። በጣም detail ነገር የሚያወራኝ ሰው ነው። አውቀዋለሁ። የሚያወራኝ ሰው ነው። አውቀዋለሁ። Anyways ሀፒ ኃጢአተኛ ነው ካላችሁ ማሙሽም ተባባሪ ነው ካላችሁ
በቃ ማሙሼ ዝጋውና ነገ በአዲስ
እንደዚህ አይነት stupid አስተሳሰብ አይኖራችሁ ነው። ሌሎችን ችግር የለውም። ኧረ ነገ ምን ያህል መልስም ግን የመጨረሻ ጊዜ ነው ዛሬ እንትን ምለው። ከነገ በኋላ ጭራሽም አልገባም። ስለዚህም topic አላነሳም። ገባ እሱም ራሱ ነበረ ከስር 3 ቀን ከዚህ በላይ እኔ እንትን አይደለም ግን defend አላደርገውም ከዚህ በኋላ
ግን አይ በቃ አይ ዝጋው። አንተ መግባት ማለት ትችላለህ፣ መጫወት ትችላለህ። ግን ይሄን topic አታንሳ ከዚህ በኋላ በቃ አለቀ እኮ ተዘጋ።
አላነሳም እሱን ግን serious
እረፍት አድርግ ማሙሻ በቃ።
አረ የኔ እረፍትን ተውትና
ማድረጉ ጥሩ ነው። ግን ከዚህ ማሙሽ እኔ አንድ ትምህርት የተማርኩት ያው ብዙ ጊዜ ማዳመጥ ጥሩ ነው። By the way መስማት፣ አለመፍረድ፣ ከዳር ሆኖ መስማት። እኔ እንደዚህ ነው እንደዛ ነው ብዬ ለማንም አላጨበጨብኩም። ሚስትህ ጣላችሁ ሰው ማለት ጣላም እኔ ቁም ስነግራችሁ ማለት ነው። እኔ እናቴ ብትጣላ አልጣላም፣ ለእናቴ አግዤ ግን አዳመጣለሁ ምን እላለሁ፣ ግን አዳመጣለሁ ምን እላለሁ፣ ግን አዳመጣለሁ ምን እላለሁ። አንድ ሶስት መሆኑን proof ቅድም እንዳልከው እኔ ከደሙ ንጹህ ነኝ እኔ ከደሙ ንጹህ ነኝ ግን አለመፈረድ አለመቸኮል ጥሩ ነጋችሁት አድርጎ ብሎ የሰጠው ክርስቶስን anyway ግን አለመፈረድ አለመቸኮል ጥሩ ነው። ጥሩ ነው። አሁንም በደንብ detail ኡ በደንብ አሁንም አልታወቀም። መጨረሻው ምን እንደሆነ አላወቅንም። እንዲህ ነው እንደዛ ነው ብለን ባናንከባልለው ጥሩ ነው። ስም ባንሰጥ ለሰዎች ቶሎ ቸኩለን ባላየ ነው ባልሰማ ነው መረጃ ብዙ ነገር ባናረግ ጥሩ ነው። ባንፈርድ ከየት መጥቶ ነው ምንድን ነው ምናምን ማለት ያስፈልጋል። ማን አመጣው፣ ወዴት ነው፣ እንዴት ነው ብሎ ማሰብ ያስፈልጋል። ህሊናችን የተሰጠን ለዛ ነው እና በ comment በምናምኑ ደፋሪ እንደዚህ ነው ምናምን እቃ አለ። እኔ እቃ እግዚአብሔርን አንድ ነገር ቁም ነገር ልንገራችሁ አይደለም እኔ እንዴ የወለድኩበትን እኔ አልፈራበትም ታዲያ ትላለህ።
ቪዲዮ አለ ማሙሽ
ስማ እንዴ
ቪዲዮ አለ ካሉኝና ጓጓኝ፣ እስኪ ቪዲዮውን አሳዩኝ አልኩኝ።
ቢኖርማ ማሙሽ ታቆም ነበር። መጀመሪያው ነው ታቆም ነበር ቢኖርም።
ሌላ ነገር ከጠቀማቸው tip ላርግ website። እኔ ሲጀመር ይሄ ነገር በደፈናው ነው ከሀፒ ጎን ልሆን ያልኩት። የኛ society መንጋው ከጮኸ ውሸት ነው በቃ ገብተዋል። እና መንጋው በጣም በጣም እያስቸገረ ስለሆነ እንደ ፖፑላሪ አይነት ሰው የምሬን ነው ሀሳባቸውን እንዲህ የሚመታባቸው ሰው የግድ ያስፈልጋቸዋል። እና ተጠናክሮ team መቀጠል አለበት። ማሙሽ thank you። በውስጥ አወራለሁ።
ጣጣ የለውም yeah።
ጃል እንትን ፖፑላሪ እኮ ከመኮንን ነው መኳንንት የሚባለው ጋር እኮ ተመሳሳይ ነው፣ ግን ስለሚያደርገው የእሱ ነገር ይሆንበታል። በጣም እንትን ያሰለቻል። በጣም።